ወደ እግዚአብሔር ቃል ወደ መልእክቴ ከመግባቴ በፊት ቆመን ከመጽሐፍ ቅዱሳችን የዕብራውያን መጽሐፍ ምዕራፍ 2ን እንድናነብ እጋብዛለሁኝ። ዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ ያለውን ሐሳብ በጌታ በኢየሱስ ስም አብረን እናነባለን። እንደዚህ ይላል የእግዚአብሔር ቃል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስኸው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ወደ ዋናው ሐሳቤ ከመግባቴ በፊት ይህንን ሰው ምናልባት አንዳንዶቻችሁ ታውቁት ይሆናል። እንዲህ ወደ ልቤ ስለመጣ እንደ መግቢያ ላነሳው ፈለግኩኝ። እንግዲህ ጌታ ከማለዳ ጀምሮ ሲናገረን ባለው ሐሳብ ዙሪያ አብሮ የሚሄድ እንደሆነ ገምታለሁ። ጆሹዋ ሃሪስ ይባላል። ታዋቂ አገልጋይ ነበር በቤተ ክርስቲያን ውስጥ። ያው ነበር ስል በብዙ ሐዘንና በብዙ ለቅሶ ነው በውስጤና በተለይ ከለጋ ዕድሜ ጀምሮ እንዴት በቅድስና በተለይ ደግሞ በወሲባዊ ቅድስና መኖርን ትኩረት አድርጎ የኖረ፣ የሰራ፣ ያስተማረ፣ የጻፈ በቃ ለምድራችን በረከት ሆኖ የተሰጠን ሰው ነበር። ስንቶች ታውቁታላችሁ ጆሹዋ ሃሪስን? ጥቂት እጆች አያለሁ። እና ይህ ሰው በ20 ዓመት ዕድሜው፣ ገና በ20 ዓመት በለጋ ዕድሜው በክርስቲያን ቤተሰብ ውስጥ ነው ያደገው። በለጋ ዕድሜው ጌታን ተቀብሎ በቃ ጌታን በመውደድ ነው ያደገው እና 20 ዓመት ዕድሜው ላይ በጣም best seller፣ ያው በዘመኑ ቋንቋ በጣም ታዋቂ የሆነ መጽሐፍ የጻፈ ነው። በተለይ ስለ ቅድስና የሚናገር ለወጣቶች አሁንም ድረስ ተመራጭ የሆነ ተነባቢ መጽሐፍ I Kissed Dating Goodbye የሚል መጽሐፍ፣ I Kissed Dating Goodbye ማለትም ከጋብቻ በፊት እንዴት በቅድስና መኖር እንደሚገባ በቃ ትኩረትን ሰጥቶ የሚያስተምርበት እና ይሄ dating ወይም relationship ተብሎ ዘንድሮ church ውስጥ የገባ ኢንፌክሽን አለ። ያንን አስመልክቶ እሱ ገና በለጋ እድሜው ገብቶት ገና የዛሬ 30 ዓመት መጽሐፍን የጻፈ ነው በ20 ዓመት እድሜው። እና እንዲህ አይነት ጨዋታ ከጋብቻ በፊት ያሉ እንዲህ አይነት ጨዋታዎች በሂደት ለጋብቻ መፍረስ ምክንያት ይሆናሉ ብሎ ያንን እውነት ያበራ ሰው ነበር። በ20 ዓመት እድሜው ማለት ነው መጽሐፍ የጻፈው። እና ብዙም ሳይቆይ በ30 ዓመት እድሜው ደግሞ የአንዲት ቤተ ክርስቲያን Covenant Word or Covenant Chapel የሚባል ቤተ ክርስቲያን የዛ ፓስተር ሆኖ፣ senior pastor ሆኖ ጌታን ለ10 ዓመታት በ senior ፓስተርነት በዛች ቤተ ክርስቲያን ሲያገለግል የቆየ ተወዳጅ የእግዚአብሔር ባሪያ ነበር ጆሹዋ ሃሪስ። እና mega church የሚባል እንግዲህ በአሜሪካ አጠራር ትልቅ ቤተ ክርስቲያን ነው። ያንን ይመራ የነበረ ሰው የዛሬ 9 ዓመት ገደማ እንደ ፈረንጆቹ አቆጣጠር 2014 ላይ ድንገት ድንገት በኢንስታግራም ፔጁ ላይ ትዳሬን ፈትቻለሁ አለ። የሶስት ልጆች አባት ነበር እና አሁንም ነው። ትዳሬን ፈትቻለሁ፣ ከሚስቴ ከሻነን ጋር ተለያይተናል እና ከዚህ በኋላ በጓደኝነት ነው የምንቀጥለው አለና ብዙም አልቆየም። በሳምንቱ ወይ በዛው አካባቢ ደግሞ ክርስትናን ትቻለሁ አለ። ለጌታው በሰበከበት በዚያው አንደበቱ "I am not a Christian።" ይሄ መጨረሻ ስብከቱ ነው 2014 ላይ። እና እንዴት ሆነ? እንዴት ሊሆን ቻለ? ዘመኑን ሁሉ ጌታን እየወደደ የኖረ፣ ከጌታ ሌላ ምንም የማያውቅ ሰው እንዴት ድንገት ክርስቲያን አይደለሁም ማለት ቻለ? እንዴት አቅምን አገኝ? ይባስ ብሎ በቅርብ ጊዜ በግብረ ሰዶማውያን የኩራት ሰልፍ ላይ እንደምታዩት አደባባይ ወጥቶ 2-3 ዓመት በፊት "Love is great" ማለት የግብረ ሰዶማውያን ፍቅርም እውነተኛ ፍቅር ነው። በመጽሐፎቹ አጥብቆ ይኮንነው የነበረውን ነገር በአደባባይ ወጥቶ ሲሰብከው ታዩታላችሁ። ወገኖቼ፣ እኛም ካልተጠነቀቅን ይሄ ዕጣ እድል ፈንታ ለማንም የማይቀር ነው። ይሄ እንግዲህ ፊት ለፊት ይታያል የነበረ ሰው ስለሆነ ነው ዝናው ወይም ወሬው እንዲህ በአደባባይ የወጣው። ዛሬ ብዙዎች ቤተ ክርስቲያን ውስጥ ሳያውቁት ከክርስትና የወጡ ብዙዎች ናቸው፣ ጌታን የተዉ። እኛም መካከል የለንም ብለን በድፍረት መናገር አንችልም ወገኖቼ። ስለ እሱ ነው እንድናወራ የምፈልገው በጥቂቱ። እግዚአብሔር ይህንን ዛሬም ጮኬ ብናገረውና ቢወጣልኝ ይህንን ሀሳብ፣ እግዚአብሔር የሚናገር አምላክ ነው። በዘመናቱ ውስጥ ከሰው ጋር fellowship ማድረግ የሚወድ አምላክ ነው እና እግዚአብሔር ትልቁ ሐዘኑ፣ ትልቁ የልቡ ስብራት ሰው ኃጢአትን ሰርቶ ከዛ fellowship መውጣቱ ነው። እና በኤደን ገነት ከሰው ጋር ህብረት ሊያደርግ ጌታ ሲመጣ ያ በእሱ አምሳል የፈጠረው ሰው በኃጢአት ምክንያት ከሱ ሸሽቶ ተደብቆ ያንን fellowship ማድረግ የማይችልበት ሁኔታ ላይ አገኘው አዳምን። አዳም ሆይ ወዴት ነህ? የት ነው ያለው? ዛሬም ጌታ እንዲህ የሚለን ብዙዎች አለን። በጌታ ስሙኝ። ሊያጫውተን ሊያናግረን ሲመጣ በቦታችን የሌለን፣ በቦታችን የሌለን because we are too busy። በጣም busy ነን። በአገልግሎት busy ነን። በስራ busy ነን። ለልጆቻችን ጉዳይ ተፍ ተፍ እያልን busy ነን። ከጌታ ጋር ህብረት ለማድረግ ጊዜ የለንም። ለጸሎት ጊዜ የለንም። ለመንበርከክ ጊዜ የለንም። ለአገልግሎት ግን እንተጋለን ወገኖቼ። በሽታው ሲጀምር እንዲህ ነው የሚጀምረው። ጆሹዋ ሃሪስ ድንገት እንዲህ አልሆነም። ማንም ድንገት ጌታን የሚተው የለም። ማንም ድንገት ጌታን የሚተው የለም። በሽታው ቀስ እያለ ነው የሚጀምረው። የሚያሳዝነው ነገር ደግሞ ሲጀምረንም አናውቅም፣ ታመን ሲብስብንም አናውቅም። ጌታ ሆይ እርዳኝ በደንብ እንድናገረው። ከጌታም ስንወጣም አናውቀው። ዛሬ ብዙዎች አለን በመድረኮች ላይ የምናገለግል፣ የምንዘምር፣ የምንሰብክ፣ እንደገናም ደግሞ በብዙ የተለያዩ አገልግሎቶች ውስጥ ያለን፣ አንቱ የተባልን ግን በጌታ የሌለን። ጌታ በግል ፈልጎን ሲመጣ በቦታችን የሌለን። ክርስትና is fellowship፣ religion አይደለም። በእሁድ ጠዋት መጥተን ተሰብስበን ቤተ ክርስቲያን ሳሚ ሆነን የምንመለስበት ጉዳይ አይደለም። በጌታ ስም it's fellowship። ጌታ እግር ስር ቁጭ ብለን እሱን መስማት ነው። የአይኑ አምሮት ነኛ እኔ። ልጁን የከፈለው የተበላሸበትን ህብረት ሊመልስ ነው። ያለውን የመጨረሻ ካርድ የተጫወተው፣ come on አንብቡት። ጸሐፊው ለሰላምታም እንኳን ጊዜ የለውም። ቀጥታ ወደ ጉዳዩን የገባው። ለአባቶቻችን በነቢያት ነበር ሲናገር የነበረው። አሁን ግን በዘመን መጨረሻ ለእኛ ግን በልጅ ነው የተናገረን። የመጨረሻውን ካርድን የተጫወተ በልጁ ነው አባት የተናገረን። ከዚህ በኋላ ሌላ ድምፅ የለም። ሌላ ድምፅ የለም። ያ ድምፅ ደግሞ codified ሆኖ፣ አረ በጌታ ስሙኝ፣ ይሄን ለመናገር ነው ዛሬ በፊታችሁ የቆምኩት። ብዙዎቻችን እጅ ላይ የማላየው መጽሐፍ፣ አገልጋዮች እጅ ላይ የማላየው መጽሐፍ፣ because ቤትም ስለማናነበው። ይሄ በነጭ ወረቀት ላይ በጥቁር ቀለም የተጻፈ መጽሐፍ አይደለም። ይሄ የእግዚአብሔር ልጅ ኢየሱስ ድምፁ ነው። የእግዚአብሔር የመጨረሻ ድምፅ ነው። ከዚህ ጋር ያለን ህብረት ነው ፍጻሜያችንን የሚወስነው። ስሙኝ በጌታ፣ ዘመናዊነት መስሎን ለብዙዎቻችን ዛሬ መጽሐፍ ቅዱስ መያዝ ከብዶናል። ግን እነግራችኋለሁ፣ እግዚአብሔር እኔና እናንተን የተናገረበት የመጨረሻው ድምፁ ነው። ከዚህ ሌላ ድምፅ የለም። The full and final revelation of God። ማን? ኢየሱስ። ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ወገኖች፣ የእግዚአብሔር የመጨረሻ ድምፅ፣ ያንን fellowship ለማደስ እግዚአብሔር ልጁን ነው የላከው። ነቢያት፣ ጻድቃን ሊያዩት የተመኙትን ያላዩትን ታውቃላችሁ። ኧረ ስሙኝ በጌታ፣ እነ ኢሳይያስ እነ ኤርሚያስ የተነበዩለትን ያንን ትንቢት አይተውት አላለፉም። ከሩቅ አይተው ተሳለሙት። እኔና እናንተ ግን እነሱ ዛሬ በቃ ያላቸውን ሁሉ ከፍለው ሊያዩት ይመኙት የነበሩትን እኛ አየነው። And yet በደንብ አክብረን አልያዝነው። አክብረን አልያዝነው ያንን ድምፅ፣ የእግዚአብሔርን የመጨረሻ ድምፅ። ለዚህ እኮ ነው ብዙዎች ነቢያትና ጻድቃን አለ ጌታ ኢየሱስ ራሱ ማቴዎስ 13:16 ላይ፣ ብዙዎች ነቢያትና ጻድቃን እናንተ ያያችሁትን ሊያዩ ተመኝተው አላዩ፣ እናንተ የሰማችሁትን ሊሰሙ ተመኝተው አልሰሙም። ምን ማለት ነው? We are too lucky። እግዚአብሔር ለእኛ ትልቅ ቸርነትን በጎነትን አድርጎልናል። And we're busy። ጊዜ የለንም። ለእግዚአብሔር ቃል ጊዜ የለንም። ድምፁን ለመስማት ጊዜ የለንም። እግዚአብሔር ከምንም በላይ ናፍቆቱ፣ ረሃቡ ድምፁን መስማታችን ነው። ከእሱ ጋር fellowship ማድረጋችን ነው። እና ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለማን ለማን? So we are highly privileged። በጌታ በኢየሱስ ስም አይኖቻችን ይከፈቱ። እንደኛ አምላኩ የቀረበው ሕዝብ የለም፣ የለም። ዛሬ ኤርሚያስ ቢኖር በሕይወት ያለውን ሁሉ ከፍሎ አንተ ያገኘኸውን ይህንን ባርኮት ባገኘ ነበር። እኛ ግን እንደ ተራ እንደ ቀላል ነገር ቆጥረነዋል። ለዚህ ነው ዕብራውያን ጸሐፊ ምዕራፍ 2 ቁጥር ላይ ስለዚህ ይላል፣ ከሰማነው ነገር ምናልባት ምን እንዳንሆን፣ እንዳንወሰድ፣ እግዚአብሔር ከተናገረን ከዚህ የመጨረሻ ድምፁ ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ይገባናል። ወገኔ፣ ክርስትና ማለት ይህንን ድምፅ አጥብቆ መያዝ ነው። Church መምጣት አይደለም በኢየሱስ ስም፣ መዘመር አይደለም በኢየሱስ ስም፣ ትንቢት መናገር አይደለም በኢየሱስ ስም፣ አጋንንት ማስጮህ አይደለም በኢየሱስ ስም። እሱንማ አሕዛብም ሊያደርጉት ይችላል። ወገኖቼ፣ ክርስትና ማለት ከአምላካችን ጋር ቀጥተኛ የሆነ relationship፣ የማያቋርጥ ህብረት፣ fellowship፣ ከወይኑ ግንድ ጋር ሁሌ ምን ማድረግ? መጣበቅ። ይሄ ስራን ይጠይቃል። ይሄ ዲሲፕሊንን ይጠይቃል። ይሄ ትጋትን ይጠይቃል። አዝናለሁ።
ብዙዎቻችን church እንኳን መጥተን፣ ስለምወዳችሁ ነው የምናገረው። የእግዚአብሔር ቃል ሲነገር ያለን attitude ራሱ፣ ያለን ሁኔታ ካቀማመጥ ጀምሮ፣ የቀበሌ ሊቀመንበር ፊት ብትቆም ብትቆሚ የማትሆኚውን፣ የማትሆነውን፣ የማንሆነውን ሁኔታ ነው የምንሆነው። እግዚአብሔር ቃሉ ማለት የህልውናው የመንግስቱ መገለጫ ነው። በቃሉ ፊት ክብር ይገባል ወገኖች። ምክንያቱም እግዚአብሔር በቃሉ የሚደራደር አምላክ አይደለም። ብዙ ሰው ድካሙ የሚመጣው፣ ብዙ ሰው ጉዳዩ ትዝ የሚለው የእግዚአብሔር ቃል ሲሰበክ ነው። እውነት ነው አይደለም? እንቅልፉ የሚመጣው መቼ ነው? ቃል ደግሞ እንትና መጣ የሚባለው፣ ደግሞ ሰባኪ ዛሬ እንዴ ማን ሰባኪ እንደሆነ check ተደርጎ ይቀራል ዘንድሮ ከ church። እኔ ስለሆንኩ አይደለም የሚናገረው፣ የሰራዊት ጌታ እግዚአብሔር። ለሱ ድምፅ በቃሉ ፊት መንቀጥቀጥን እግዚአብሔር ይፈልጋል እና እንዳንወሰድ፣ ሁልጊዜ የመወሰድ አደጋ አለ። It's an ever present danger። ስሙኝ በጌታ በኢየሱስ ስም። ክርስቲያን ሆኖ ካልተጠነቀቀ ማንኛውም ሰው ሊወሰድ ይችላል። እንዳንወሰድ አብልጠን፣ እዚህ ጋር አማርኛችን ከዚህ የበለጠ አጠንክሮ ሊናገረው ስላልቻለ እንጂ የእንግሊዝኛው ተመልከቱ። Therefore we must pay much closer attention, much closer attention። ለምኑ? ለቃሉ፣ ለእውነቱ፣ ለእግዚአብሔር ቃል much closer attention። ትናንት ከነበረን የበለጠ። ጌታ ሆይ እባክህ እርዳኝ፣ እባክህ እርዳን፣ እኔን እርዳኝ። ከትናንት ዛሬ የበለጠ attention ለምኑ? ለቃሉ። ዛሬ ከነበረው ደግሞ የበለጠ ለነገ attention, much closer attention። ጌታ ሆይ ይህንን መንፈስ መልስልን። እዚህ ያለሁት አብሬያችሁ ልድን ነው። እኔ የተለየው በቃ ሰው ስለሆንኩ አይደለም። እዚህ የመጣሁት አብረን እንድንድን ነው። To what we have heard, much closer attention, lest we drift away from it. ከቃሉ drift የማድረግ፣ ልክ ባህር ላይ ያለች መርከብ መልህቋ ከተበጠሰ በንፋስ ሳታውቀው እንደምትወሰድና በቦታዋ እንደማትገኝ ሁሉ ክርስቲያንም ሁሌ በዚህ አደጋ ውስጥ ነው ያለው። ስንቶች ይህንን አደጋ በማስተዋል በጥንቃቄ እናስበው ይሆን? We have a danger። ያም ደግሞ ምንድነው? Drift የማድረግ። አሳየኋችሁ። ትልቅ የተባለው፣ አንቱ የተባለው ሰው ድንገት ክርስቲያን አይደለሁም ካለ እኔና እናንተማ ምን ያህል የበለጠ አደጋ ሊኖረን እንደሚችል፣ በዘንድሮ ስንፍናችን፣ በዘንድሮ ለእግዚአብሔር ቃል ያለን ዳተኝነት ወገኖቼ፣ ስንቶቻችን የእግዚአብሔርን መንግስት እንደምንወርስ ጌታ ብቻ ነው የሚያውቀው። ዛሬ ግን መንቃትን ያድርግልን። ዛሬ መንቃትን ያድርግልን። ዛሬ መንቃትን ያድርግልን። ወደ ቃሉ መመለስ ይሁንልን። ወደዚያ ህብረት፣ ወደዚያ fellowship መመለስ ይሁንልን በጌታ በኢየሱስ። አምላኬ ሆይ ይህን ስለምታደርግ አመሰግንሃለሁ። Lest at any time we should let them slip። ሌላው ትርጉም King James Version፣ ማለትም ክርስቶስ ኢየሱስ የተናገረን ትልልቅ እውነቶች አሉ። እኔ መንገድ ነኝ ሲል ተራ ጨዋታ አይደለም። የሆነ ተራ ንግግር፣ የሆነ በቃ ወሬ ማድመቂያ ቃል አይደለም። ወገኖቼ፣ እኔ መንገድ ነኝ ሲል ወደ አብ፣ ወደ ቅድስተ ቅዱሳን እነ አሮን በዓመት አንዴ ለራሳቸውም ደም አፍስሰው እንደገናም ደግሞ ለእስራኤልም ደም ይዘው በፍርሃትና በመንቀጥቀጥ የሚገቡበት ቅድስተ ቅዱሳን ነበር። እሱንም ምናልባት ገብቶ ይሞታል ተብሎ ተፈርቶ እግሩ ላይ ምን ታስሮ? ገመድ ታስሮ ኢየሱስ ግን እኔ መንገድ ነኝ ሲል አሁን ያንን የጥል ግድግዳ አፍርሼዋለሁ። ስለዚህ አንተ በቀን በሌሊት በማታም በጠዋት በነጋም በጠባም ወደ ቅድስተ ቅዱሳን ወደ እግዚአብሔር መገኘት መግባት ሆኖልሃል ማለቱ ነው፣ ማለቱ ነው። እኔ መንገድ ነኝ ሲል ይሄን ማለቱ ነው። ስንቶች ግን ይሄንን access እየተጠቀምንበት ነው? እኔ መንገድ ነኝ፣ እኔ ሕይወት ነኝ እንላለን ካልንም ነው እሱ። ስንቶቻችን የዕብራውያን ጸሐፊ ምዕራፍ 10 ላይ ምን እንደሚል ታውቃላችሁ? ቁጥር 21 ላይ እንደዚህ ይላል፣ ስለዚህ ወንድሞች ሆይ በተመረቀልን አዲስና ሕያው መንገድ፣ a new and living way፣ ወደ ቅድስት በስጋው በመጋረጃው ማለትም በስጋው በኩል መግባት ድፍረት ስላለን ይላል። ይሄ ነው የተሰራልን። ወደ እግዚአብሔር መግባት ሆኖልናል። ያለ አማላጅ ደም ሳንይዝ ወይም ደግሞ ሊቀ ካህናት የሚባል ሰው ደም ይዞ እኛን ወክሎ ሳይገባ እንደ ምድራዊ ስርዓት ማለት ነው። Already የኛ ሊቀ ካህናት ቀዳሚ ሆኖልን ገብቶልናል። ስለዚህ እኔ መግባት ሆኖልኛል በመጋረጃው ማለትም በስጋው በኩል። ቅዱሳን ስሙኝ፣ ጌታ ኢየሱስ በዚያ በመከራው ጊዜ ስጋው እንደዛ ሲሰነጠቅ ለካ በዛ በተተረተረው ስጋ ለእኔ መግባት ሆነ። ይህን ነው ዕብራውያን የሚነግር። ስንቶች ግን ይህንን access እየተጠቀምን? We are too busy, we are too busy። በጣም በጣም busy ነን። በቲክቶክ busy ነን፣ በፌስቡክ busy ነን፣ በወሬ busy ነን፣ በፖለቲካው busy ነን፣ በአገልግሎትም busy ነን። ይህንን access በደም የተመረቀውን መንገድ በአግባቡ ካልተጠቀምን እንወሰዳለን። ይህንን በደንብ የሚገልጥልኝ አንድ አባባል ሰማው። ሰሞኑን አንድ ከተማ ነበርን እና እንዳንወሰድ የሚለው ቃል በጣም ጥልቅ ሀሳብ አለው። እንድታጠኑት ላበረታታችሁ ነው። ከዚህ በኋላ ልናጠና አይደል? ጌታ ይመስገን። Let slip or run out as a leaking vessel። አንዲት እህት ይህን ምስክርነት ተናገረች። ይህን ትምህርት ከሰማች በኋላ ፓስተር ሚስት ነች። እንዲህ አለችኝ። የቤተ ክርስቲያን ሽማግሌ ሰብሳቢ ሚስት ነች። በሚገርም ሁኔታ ጌታ በዚህ መንገድ አስረዳኝ አለች። ትነግዳለች፣ ሱቅ አላትና ቅባት ትሸጣለች። የሴቶች መዋቢያ እቃዎችና ቅባቶችና ከሆነ ከተማ ገዝቼ መጣሁ አንድ ቅባቶችንና ደረደርኳቸው display ላይ አለች። ከዛ አንድ ቀን ስመጣ አንደኛው ጠርሙስ መጠኑ ቀነስ ብሏል። በኋላ ምንድን ነው ብዬ ጠራረኩና አስቀመጥኩት መልሼ አለች። በኋላ ከቀናት በኋላ አንድ ሰው፣ አንዲት ሴት ልትገዛ መጥታ ያንን እቃ እስቲ ያንን ቅባት ብላ ስትጠይቀኝ እሺ እሺ ላሳይሽ ብዬ ሳነሳው እቃው ባዶ ነው። ግን display ላይ አለ፣ ይታያል፣ ያምራል፣ ያለ ይመስላል፣ ግን የለም። የብዙዎቻችንን መንፈሳዊ ሕይወት ዛሬ እንደዛ ነው። እግዚአብሔር ለብርቱ ጉዳይ ለስራው ሲፈልገን ዘይቱ የለም፣ መንፈስ የለም። አንዳንዶቻችን ዘይት ፍለጋ ነቢያት ጋር መሄድን እንኖራለን። ግን ወንድሜ እህቴ፣ ቃሉ ስር ቁጭ ብለን ነው ዘይት የምንሞላው። እነዛን ቆነጃጅት አስቧቸው። ተረት ተረት አይደለም። እያገለገሉ መቅረት አለ። እያገለገሉ አለመግባት አለ። በጌታ በኢየሱስ ስም ስሙኝ። ስንቶቻችን ዛሬ ውስጣችን ያ ዘይት እንደሞላ አለ? ስንት የሚያስተነፍስ ነገር ነው ያለን እኮ። እና ይህን ቃል ሳስብ የጠቀመኝን ሀሳብ ነው ማሳያችሁ። ልክ መልህቋን የጣለች ጀልባ በውሃ ላይ እንደምትንሳፈፍ ማለትም ነው። ሌላው ደግሞ በጣም እንድትረዱት የምፈልገው a great loss occurring unnoticed፣ እዛ ጋ ያለው ሀሳብ ትልቅ ትልቅ loss ወይንም ትልቅ ጉዳት ሳናውቀው የሚሆን ነገር ነው እዛ ውስጥ ያለው። እና ወገኖች፣ ክርስትና እንደ ነገሩ የሚኖር ህይወት አይደለም። ዛሬ ጌታ በዝማሬ እንደተናገረን በጆሲ ተንሰፍስፈን ነው ምንኖር። ተንሰፍስፈን ነው ቃሉን ማንበብ ያለብን። ተንሰፍስፈን ነው ምንጸልየው። የቃሉ ረሃብ የሚባል ነገር አለ ወገኖች። ቃል ይርባል። የእግዚአብሔር ቃል ረሃብ። ይሄን አይነት ነገር sense ካላረገ ስዩም ወዮ ለሱ። እንጀራ የሚርብህን ያህል ቃል የማይርብህ ከሆነ፣ ከዚያም የበለጠ የማይርብሽ ከሆነ ወዮ ላንቺ፣ ወዮ ለኔ። አሁን ጌታን የደከመው ነገር በየሳምንቱ ተሰብስበን የምንሰራው ሃይማኖታዊ ስርዓት ሰልችቶታል። I tell you frankly፣ ስለምወዳችሁ ሰልችቶታል። ምክንያቱም በጓዳችን ከእርሱ ጋር ህብረት የለንም። ቤታችን ሲመጣ የለንም። ፍሬ ፈልጎ በዛች ዛፍ በጠዋት በማለዳ እንደው ሰው ሆኖ ያየሁት ጌታዬን እዛ ጋ ነው። በጣም ሰው ሆኖ እንደኔ ማለት ነው። እና ርቦት በቃ ስትታይ እኮ ቅጠል በቅጠል ነች እና ሄደ። በመለኮታዊ እውቀቱ ፍሬ እንደሌላት ማወቅ አይችልም ወይ? ለቴዎሎጂ ተማሪዎች ተዋለሁ። እኔ ግን ሲገባኝ በቃ ለእኔ ሲል ሰው ሆነ። በቃ ተወው ሁሉንም እና ፍሬ ፈልጎ ሲሄድ የሚበላ የለም፣ ግን ቅጠል አለ። እና ሲመጣ እኔ ህይወት ውስጥ የሚበላ ፍሬ ጌታ ያገኝ ይሆን ወይ ነው። እና የተጸየፈውን አይነት ህብረት ነው። ልክ በጥንት በብሉይ ኪዳን ይህን መስዋዕታችሁን ተጸይፌዋለሁ፣ እንትፍ ብዬበታለሁ እንዳለ ዛሬም ብዙ ህብረታችን እግዚአብሔር እንደዛ ተጸይፎታል። Because ሰው እንደፈለገ ኃጢአትን ሲለማመድ፣ እንደፈለገ ፌስቡክ ላይ ሲጨማለቅ፣ እንደፈለገ ቲክቶክ ላይ ሲነከር አምሽቶ ውሎ አድሮ መጥቶ ያንን የቀረችውን እንጥፍጣፊ የህሊና ክስ ለማስታገስ ነው church መጥቶ። ዛሬ ግን ወደ ቃሉ እንመለሳለን። ይሄ ለእኛ ወግ አይደለም። C.S. ሌዊስን ታውቁታላችሁ። ታዋቂ አቃቤ እምነት ከሚባሉ ሰዎች አንዱ ነው። አምናም አሳይቻለሁ። የምደግመው ሆን ብዬ ነው። መንፈስ ቅዱስ እንድደግመው ስላሳሰበኝ ነው። የጻፈውን ተመልከቱ። Mere Christianity የተባለው መጽሐፉ ላይ "As a matter of fact, if you examine the 100 people who had lost their faith in Christianity," ልክ እንደ ቅድሙ እንደ ጆሹዋ ሃሪስ ማለት ነው። 100 ሰዎችን ወስደን ሃይማኖታቸውን የካዱ፣ ጌታን የተዉ 100 ሰዎችን ሄደን check ብናደርግ አለ፣ I wonder how many of them would turn out to have been reasoned out of it by honest argument። ምን ማለት ነው? በቃ ሰዎች ተከራክረዋቸው አሳምነዋቸው በቃ ልክ አይደለም ብለው አምነው የወጡበት አይመስለኝም። Do not most people simply drift away? ዝም ብሎ ተወስዶ የወጣ የትየለሌ አይደለም ወይ? መውጣቱንም ሳያቅ እየዘመረ፣ church እየመጣ፣ እያገለገለ፣ ቤተ ክርስቲያን እየመራ የወጣ የትየለሌ ነው። ስሙኝ በጌታ፣ ብዙዎች ከሃይማኖት እየወጡ ነው። በዚህ ዘመን እየወጡ ነው። በአስደንጋጭ ቁጥር ብዙዎች ጌታን እየተዉ ነው። Church ውስጥ ግን አሉ። የሚያሳዝነው መተዋቸውን እንኳን በቅጡ አያውቁት። እና አንዱ ሰው እንዲህ ብሎ ጸለየ እያለቀሰ፣ "I fear the dark specter may come too soon, that I should end before I finish or finish but not well." በቃ እፈራለሁ አባቶ ያለ በቃ እያለቀሰ እንደው ሳልጨርስ እንዳላቆም፣ መሀል ላይ እንዳላቆም እባክህ እርዳኝ። Few they tell me እና ምን አለ፣ that I should stain your honor, shame your name, grieve your loving heart። ስምህን እንዳላሰድብ፣ በቃ በእኔ ላይ ያለህ ትምክህት እንዳይበላሽ፣ በእኔ ምክንያት ስምህ በአሕዛብ ፊት እንዳይሰደብ እባክህ እርዳኝ፣ አጨራረሴን አሳምርልኝ። Few they tell me finish well, Lord, let me get home before dark። በቃ ሳይጨልምብኝ እባክህ ወደ ቤትህ በጊዜ አድርስ። ለእኔም ይሄን ጸልዩልኝ፣ ትዝ ስላችሁ ጥሩ እንድጨርስ። መጀመር አይደለም ክርስትና። ብዙዎች መጀመርን ጀምረዋል። ጉዳዩ አጨራረስ ላይ ነው። ታዲያ ምን እናድርግ? መድኃኒቱን ሐኪም ስለሆንኩ ልናገር። ወደዛ ከመሄዴ በፊት ግን ሌላ C.S. Lewis ያለውን ነገር ላንብብላችሁ። Weight of Glory ላይ ምን አለ? Let us think of people as eternal creatures who are daily becoming either more and more like God or more and more like the devil. ወደድንም ጠላንም በየቀኑ ጌታን በመምሰል ወይ እናድጋለን፣ ያ ካልሆነ ደግሞ ወደድንም ጠላንም ሰይጣንን እንመስላለን። ሌላ መካከለኛ መንገድ። ስንቶች 2015ን ጌታን መስለን ጨረስን? ጌታን በመምሰል እያደግን። ምክንያቱም መጽሐፉ እንደሚል እኛ ግን ይላል ሁለተኛ ቆሮንቶስ 3:18፣ በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር፣ ያን መልክ እንመስል ዘንድ ከክብር፣ ከትናንትናው ክብር የበለጠ ክብር፣ አሜን፣ የማያልቅ ክብር፣ ፍጻሜ የሌለው ክብር። እነ ሙሴ ፊታቸው ቁርበታቸው ላይ፣ ሙሴ ፊት ላይ የነበረው ክብር fade የሚያደርግ ነበር። ያ የብሉይ ኪዳን ክብር ነው። ኢየሱስ ግን ያስገባን ክብር ከክብር ወደ ክብር፣ ፍጻሜ የሌለው ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር። ይሄ የሚመጣው በመልከስከስ አይደለም፣ እግዚአብሔር ቃል ፊት በመቀመጥ። ያኔ የጌታ መልክ ይጋባል፣ ይጋባል። ስንቶች ጌታን መስለን ጨርሰን ይሆን? ስንቶች ደግሞ አዝናለሁ ስናገረው አዝናለሁ እውነት ስለሆነ ሰይጣንን መስለን የጨረስንም ደግሞ አለን እዚሁ መካከል። እና ለዚህ ነው መጽሐፍ በሃይማኖት ብትኖሩ ራሳችሁን ምን አድርጉ? መርምሩ። በክርስቶስ ትምህርት ውስጥ በቃል ውስጥ መሆናችሁን check አድርጉ። ሕይወታችሁ በእግዚአብሔር ቃል የተቃኘ branded የሆነ መሆኑን check አድርጉ። መኖሪያችሁ ቃሉ መሆኑን check አድርጉ። ትእዛዝ ነው፣ optional አይደለም። It's mandatory፣ በግድ የምንፈጽመው ነገር ነው። ራሳችሁን ፈትኑ፣ ራሳችሁን ፈትኑ። እና ለዚህ ነው ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ወደ መድኃኒቱ ስመጣ ጌታችን ራሱ ያዘዘው መድኃኒት ነው። ስሙ ይባረክ። ደስ ይለኛል፣ ክብር ይሰማኛል ሳነበው ይሄን ቃል። አላቸው ማን? ጌታችን፣ ምን እንድትሰሙ ጆሮ አለኝ ተብሎ የተገኘው ነገር ሁሉ አይሰማው። አረ የምንሰማ ያድርገን በኢየሱስ ስም። መስማት ይሁንልን። ምንሰማውን መርጠን ነው መስማት ያለ። Because ብዙ ድምጾች አሉ የጌታን ድምፅ ምን የሚሉ የሚሸፍኑ። አሁንማ በጣም በዝተዋል። ይሄ ቆርቆሮ እያለ የጌታ ድምፅ እንዴት ይሰማል? የጌታን ድምፅ የሸፈኑ መዓት appetizer ያለባቸው፣ የጌታን ቃል ድምፁን እጅ እጅ እንዲለን ያደረጉ ብዙ የትየለሌ ድምፆች አሉ አሉ። ደግሞም እውነት ልናገር ብዙዎቻችን ለነዚህ ነገሮች addicted ሆነናል። ለነዚህ ድምፆች እነሱን ያልሰማን ቀን ጤና አይሰማንም። መጽሐፍ ቅዱስ ግን ወር ሳናነብ ብንቆይ we don't care፣ ድነናላ። እንዲህ የሚባል መዳን የለም የለም። እና ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። እማዝነው በተለይ በምትሰፍሩበት መስፈሪያ ይሰፈርላችኋል የሚለውን ቃል ብዙዎቻችን ከምን ጋር ነው የምናያይዘው? ጌታ ይገስጸን ሁላችንን። አሜን በሏ። አዎ አሜን። ከብር ጋር ነው የምናያይዘው። ጌታ ግን የተናገረው ስለ ቃሉ፣ ስለ ዘሪው ምሳሌ ከተናገረ በኋላ context ኡን ይዘን ስንተረጉመው ምን እንድትሰሙ ተጠበቁ፣ በጣም የሚመች አንድ ትርጉም ላሳያችሁ። The Amplified Bible፣ እዛ ላይ ያው በጣም በጣም የገረመኝ ነፍሴን የያዘ ትርጉም አለው። And he said to them, "Be careful what you are hearing" ካለ በኋላ the measure of thought and study፣ ወደ አማርኛ ተረጉመዋለሁ። The measure of thought and study you give to the truth you hear will be the measure of virtue and knowledge that comes back to you. ኦ ይሁንልን፣ ይሁንልን። ለቃሉ የምትሰጡት ትኩረት፣ thought and study ማለቱ ነው። በምትሰፍሩበት መስፈሪያ ማለት ትርጉሙ ይሄ ነው፣ ይሄ ነው፣ ይሄ ነው። በኢየሱስ ስም የብር ጉዳይ አደለም፣ የብልጽግና ጉዳይ አደለም። እንዳውም እንቅጩን ልንገራችሁ፣ ብልጽግና ማለት በእግዚአብሔር ቃል መታጨድ። ብፁዓን ናችሁ ያለው ኢየሱስ ይህንን ድምፁን የሚሰሙትን ነው። እና the measure of thought and study you give to the truth you hear will be the measure of virtue and knowledge. Virtue ማለት የእግዚአብሔር የራሱ ባህሪ ማለት ነው። እውቀትም ደግሞ የእርሱ እውቀት ማለት። በምታጠኑት፣ ለቃሉ በምትሰጡት ጊዜ ልክ፣ ቃሉን ለመቆፈር በምትተጉ መጠን፣ በዚያው መጠን ኢየሱስን ትሞላዋለህ። ኢየሱስን ትሞልዋለሽ። ይሄ ማለት the character of God። በዚህ ዓለም ካለው ጥፋት አምልጠን የመለኮት ባህሪ ተካፋዮች በተስፋ ቃል እንድንሆን እግዚአብሔር አስደናቂ የተስፋ ቃሎችን ሰጥቶናል። እነዛን ቃሎች በበላን መጠን ኢየሱስን እንመስላለን። ይሄ ነው ሚስጥሩ። በዚያው መጠን ይሰፈርልሃል። ቀጥሎ ያለውን ግን ሳልናገረው አልቀርም። ይኸውላችሁ እንደዚህ ይላል። Will be the measure of virtue and knowledge that comes back to you, and ይልና more besides will be given to you who hear. ለሚሰማ እንዳውም ይጨመርለታል። ብዙ እውቀት፣ ብዙ በረከት፣ ብዙ የእግዚአብሔር ባህሪ፣ አረ በኢየሱስ ስም ይደፋብን ይሄ። አሜን። ይሄ ነው የሚያስፈልገኝ። እኔ ይሄንን ከነፍሴ ጋር ተወራርጃለሁ። በ2016 ይሁንልኝ። በቃ ግን ቀጥሎ ምን እንደሚል ጌታችን ስሙኝ። And from him who has nothing፣ ከሌለው ደግሞ ያው ያለው ሁሉ ይወሰድበታል ሲል፣ from him who has nothing, even what he has will be taken away by force። እግዚአብሔር አለኝ የምትለውን የለህም አደል? አታጠናም አደል? ቃሉን አታጠኝም አደል? አለኝ የምትይውን መጥቶ በኃይል ይቀማሃል። ከዚያ በኋላ ስለ ደህንነት ወሬ ጨዋታ የለም። Finished። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ማለት ይሄ። እነዚህ ቃሎች የሚያስደነግጡን መቼ ነው? ገሃነም ከገባን በኋላ ቅዱሳን ነው። አሁን እንደነግጣለን። እኔ የማዝነው church ውስጥ ሰው አይደነግጥም። የእግዚአብሔር ቃል አያስደነግጠንም። የ YouTube ወሬ ዜና እንደሚያስደነግጠን መጠን እየደነገጥን አይደለንም። እረ በጌታ በኢየሱስ ስም ይሄ ያስደነግጣል። ይህ የሚያንቀጠቅጥ ቃል ነው፣ የሚያስፈራ ቃል ነው። ብዙ ሰው ያለው ተወስዶበት እንኳን አያውቅም። እረ በጌታ በኢየሱስ አምላኬ ሆይ ዛሬ መንቃት ይሁንልን፣ የአይን መብራት ይሁንልን፣ የሆነ መባነን ይሁንልን። ሰው እየዘመረ እንዴት ገሃነም ይገባል? Church እየመጣ እንዴት ገሃነም ይገባል? እንዴት ቤተ ክርስቲያን መሰረተ ክርስቶስ ወደ ገሃነም መግቢያ አቋራጭ መንገድ፣ አመቺ መንገድ እንዴት ትሆናለች? በጌታ እንዴ ከዓለም ይልቅ እኮ ዋነኛ አመቺ አቋራጭ church ሆናለች ዘንድሮ። ሰው comfortable ሆኖ ገሃነም የሚገባበት። እኔ የማገለግለው ወንጌል ሰው እንደ ልቡ እየኖረ መንግስተ ሰማይ ይገባል አይልም። ይላል የሚል ካለ ይነሳ፣ አሁን ይናገር።
እንነጋገር። እንዲህ አይነት ወንጌል ጌታ አላስተማረንም። ስለዚህ ለመዳን በእርሱ እንድታድጉ ነው የሚለው መጽሐፉ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ለመዳን በእርሱ እንድታድጉ ምን ማለት ነው? በደህንነታችሁ እንድታድጉ ማለት ነው። በደህንነታችሁ እንድታድጉ። ደህንነት የሚያድግ ነገር ነው። Salvation is something which grows። የሆነ ቀን ጌታን ስለተቀበልክ ድኛለሁ ብለህ አልጨረስክም። ደህንነት ማደግ አለበት። ይኸው by it you may grow up into salvation። ቃሉን ስትበላ እንደ ሕፃን ልጅ፣ አሁን እንደ ተወለደ ሕፃን ልጅ፣ መንፈስ ቅዱስ ደግሞ በሚገርም picture ነው ያስቀመጠው። እንደ ሕፃን፣ አሁን የተወለደ ሕፃን ለጡት እንደሚስገበገብ እንደዛ ለቃሉ ተስገብገብ። ብሩኬ፣ ይሄ መንፈስ ከሌለ አደጋ ላይ ነው። እኔም ጭምር። Crave ነው የሚለው። Crave ማለት ሰው ሱስ ያስያዘውን ነገር ለማግኘት እንደሚስገበገብ፣ እንዲህ አይነት መስገብገብ ለቃሉ ውስጣችን ከሌለ we are in serious danger። ኧረ በጌታ በኢየሱስ ስም መንቃት ይሁንልን። Like newborn babies፣ ይኸው ሌላው NIV ትርጉም like newborn babies crave ነው፣ crave pure spiritual milk so that by it you may grow up in your salvation። ደህንነት የሚያድግ ነው። ዕብራውያን የሚያስተምረን ይሄ ነው። It's a continuous process. Faith is a continuous process። እምነት የሚቀጥል ነገር ነው እንጂ የሆነ ቦታ ተቸክሎ የሚቀር ነገር አይደለም። ወደፊት ካልሄደ ደግሞ ወደድንም ጠላንም ወደ ኋላ ነው። ድሮ backslide የሚባል ቋንቋ ነበር church ውስጥ። አሁን አለ? የለም። አክሊሊ አለ? ለምን የለም? ሁሉም backslide አድርጎ ይሆን? የምሬን ነው። We have to ask። ድሮ እኮ እገሌ ደከመ ይባል ነበር። እንጸልይ። አሁን የደከመውም የበረታውም አይታወቅም። ሁሉም okay ነው። እና በመላእክት የተነገረው፣ በአስርቱ ትእዛዛት ማለት ነው፣ የተነገረው የእግዚአብሔር ሐሳብ እሱን አለመታዘዝ ዋጋ ካስከፈለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው፣ የተጻፈው ለክርስቲያኖች ነው። ቸል የምትለዋን ቃል አስምሩባት። መጸለይን ቸል፣ ቃሉን ማጥናትን ቸል፣ ቸል፣ ቸል ያስከፍላል። Eternal consequence አለው። ዘላለማዊ ብድራት አለው። ቸል። እዚህ ጋር ስለ ጌታን reject ስለማድረግ አይደለም የሚያወራው፣ ጌታን neglect ስለማድረግ ነው የሚያወራው። Neglect፣ መጸለይን neglect። ሊጎበኝህ ሲመጣ በቦታ የለህም፣ busy ነህ፣ ለጸሎት ጊዜ የለም። አናመልጥም። ይህንን እግዚአብሔር በሌላ መንገድ ያበራበትን ቃል ነው ማሳያችሁ። እኔ በአባቴ እንዳለሁ አለ ጌታ ለሐዋርያቱ፣ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን። ጌታ ኢየሱስ በሕይወት እያለ በምድር ላይ ከትንሣኤው በኋላ ስለሚሆነው ነገር ሲናገር የተናገረው ነው። በጣም የሚገርመኝ ቃል ዮሐንስ 14:20 ነው፣ ይቅርታ። እና በዚያን ቀን ታውቃላችሁ አለና ቁጥር 21 ላይ ምን አለ? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ። This is the definition of loving Jesus. ሌላ ኢየሱስን የመውደድ መንገድ የለም። እወድሃለው ጌታ አይሰራም። መጀመሪያ ቃሉ እኔ ውስጥ፣ ከዚያም የሚጠብቃት ማለት obedience፣ ትእዛዝ፣ ትእዛዙን መታዘዝ። ያ የሚወደኝ እሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ሃሌሉያ! ምድር ላይ የምናገኘው የመገለጥ ጥግ ኢየሱስ ነው። ኢየሱስ ነው። ሌላ መገለጥ የለንም። በቃ የመገለጥ ረሃብ ላለን እነሆ መገለጥ። ራሴን ገልጠ I will reveal myself to him። ቃሌን ውስጡ ያንን ቃል ደግሞ ለሚታዘዝ ለእርሱ እኔ ራሴን። እና ይሁዳ ግራ ገብቶት ምን አለ? ጌታ ሆይ፣ ለዓለም ሳይሆን ራስን ለእኛ የምትገልጠው እንዴት ነው? ጌታ ይባርከው ስለጠየቀ። ኢየሱስ መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል። ከቃሌ ጋር ይጣበቃል ማለት ነው። በቃ ቃሌን ይበላል፣ በቃሌ ልክክ ሙጭጭ ይላል። አባቴም ይወደዋል፣ ወደ እርሱም ጌታ ሆይ እንመጣለን። The Godhead, the Triune God፣ ስላሴ ማደሪያ፣ አማሪ የእግዚአብሔር ማደሪያ። ይሄ ዘመን ይምጣ በኢየሱስ ስም ይሁንልሽ። በእርሱም ዘንድ ማደር እናደርጋለን።
አሜን።
ይሄ ነው ብጽዕና። ይሄ ነው ብጽዕና። ይሄ ነው the blessed life። ይሄ ነው the higher life። እግዚአብሔር እኔን ማደሪያ። ይሄ ነው አዲስ ኪዳን። ኢየሱስ የታረደው እኔን የእግዚአብሔር ማደሪያ ለማድረግ ነው። የእግዚአብሔር ቤት ለማድረግ፣ the habitation of God, the tabernacle of God። ማደሪያው ድንኳን ዛሬ አንተ ነህ። Come on. ዳዊት በትንቢታዊ እይታ አይቶ ማደሪያዎች እንደምን የተወደዱ ናቸው ያለው እኮ አንቺን ነው። ገና በብሉይ ኪዳን እሱ ከሩቅ አይቶ ተሳልሞ ታለፈ። Reality ውን የምትኖሪው ዛሬ አንቺ ነሽ። ቁልፉ ግን የሆነ ነቢይ መጥቶ እጅ መጫን አይደለም። የሆነ የእግዚአብሔር ሰው ምናምን አለ። ቃሉ፣ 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 ኧረ ቃሉ ነው። ተዉ። ወደ ቃሉ ስንመለስ we become the habitation of God፣ የእግዚአብሔር ማደሪያ እና እንሁን። እባካችሁ፣ ብቻዬን መሆን አልችልም፣ ልሆነው አልችልም። የእግዚአብሔር ማደሪያ ሆናችሁ ትሰራላችሁ የተባለው ለቤተ ክርስቲያን ነው። አብረን እንሁና 2016 እንዲህ ይሁን። እግዚአብሔር በቤቱ ይመለክ። ዘመን መጣ መጣ ይባል። የዜማ ወራቱ ኢየሱስ ሊከብርበት ሊመለክ በቤቱ። ቤቱ ማን ነው? እኔ ነኝ፣ አንተ ነህ። እውነተኛ አምልኮ ከቤቱ ይፍለቃ። አረ በኢየሱስ ስም ይሄ ዘመን ይሆንልና ይሄ ክብር ይመለሳ። የእግዚአብሔር አምሮት አንቺን ማደሪያው ማድረግ ነው። ናፍቆቴ፣ ረሃቤ እኔ ስመላለስ እግዚአብሔር አብሮ move ሲያደርግ ማየት፣ አንተ ወንድሜ ስትመላለስ እግዚአብሔር move ሲያደርግ፣ ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ ማደሪያ። ይሄ በደም የተገዛ ርስቴ ነው። ይሄን እውነት ያዘው ነው የሚለ። ከዚህ እውነት አትወሰድ ነው እያለ ያለው ዕብራውያን ጸሐፊ። ከዚህ እውነት እንዳንወሰድ ለዚህ አጥብቀን ልንጠነቀቅ ይገባል። ይህንን እውነት ሙጭጭ። ከዚህ የበለጠ የከበረ መዳን የለም፣ የለም። ይህንን መዳን እንሰብከዋለን። ይህንን መዳን እናውጀዋለን። ሌላ ታሪክ እንቶ ፈንቶ የለንም። ወንጌላችን ይሄ ነው፣ የክብር ወንጌል፣ እኔና እናንተን ማደሪያው የማድረግ ወንጌል። አሜን ይሁን፣ አሜን ይሁን። መኖሪያ እናደርጋለን፣ መኖሪያ እናደርጋለን። ቀጥሎስ ይሄንን እግዚአብሔር በምልክትና በድንቅ፣ ወገኖች፣ በክርስቶስ የመጣው መልእክት is so huge፣ ትልቅ መልእክት ነው። ምናምንቴ የነበረው ጆሲ፣ ሴሰኛ አመንዝራ የነበረው ስዩም የእግዚአብሔር ማደሪያ። ይሄንን መልእክት ገብርኤል አድርስ ቢባል አያደርሰው። Fair አይደለም ይላል።
እንዲህ አይነት የከበረ ወንጌል እንዴት! እና እግዚአብሔር ልጁን ነው አስይዞ የላከው መልእክት። እንዴ ገብርኤል አድርስ፣ ሚካኤል አድርስ ቢባል እንዴ ከኛ መሀል እኮ ሲሶ እኮ ወድቋል። ለእኛ ያልተደረገው ቸርነት ለእነዚህ ምናምንቴዎች ለምን ይላላ። እዚህ ኢየሱስ ራሱ ነው ወርዶ የተናገረው። ይሄን መዳን ቸል ብንል ብዙ ዋጋ ያስከፍላል። ጌታ ሆይ፣ ለዚህ ነው ድንቅና ተአምራትን አጅቦ እግዚአብሔር መልእክቱ ልክ ነው እንጂ ሰዎች ራሳቸውን የሚሸጡበት ነገር አይደለም። ድንቅና ተአምራት እግዚአብሔር የልጁን መልእክት የሚያጸናበት ይሄ ክብር እንዲመለስ እውነተኛው ወንጌል የኢየሱስ መልእክት ሲሰበክ ኢየሱስ ከፍ ሲል ድንቅና ተአምራት ለእኛ ከዚያ በኋላ it's normal። በካሜራ የተቀረጸ የሚታይ ነገር አይሆንም። It's just a day to day activity. It's a normal Christian life. ይህን ዘመን አየዋለሁ፣ አየዋለሁ። እግዚአብሔር ይህንን ያደርጋል። አንድ የሚገርም ነገር ልንገራችሁና ጨረስኩ። ታገሱኝ። 10 ደቂቃ ከእድሜያችሁ 10 ደቂቃ ልለምን በጌታ ፈቃዳችሁ ነው በጌታ። ምክንያቱም ይህን ሳልናገር ከወረድኩ ያመኛል። ኢየሱስ ያደረገውን ማለት ነው። ጸሐፊው ምን እንደሚል ታውቃላችሁ? ይሄንን ድምፅ፣ ይሄንን እውነት፣ ይሄንን መልእክት አጥብቃችሁ ያዙት። ለምን እንደሆነ ታውቃላችሁ? የሚመጣውን ዓለም እግዚአብሔር ያስገዛው ለመላእክት አይደለም። ይሄ በጣም የሚገርም መገለጥ። ለመላእክት አይደለም። የተዘጋጀ ክብር አለ። የተዘጋጀ ክብር አለ። ያንን ክብር ደግሞ እግዚአብሔር ለማን አይደለም? ለመላእክት አይደለም። እንዳውም ነገር ግን አንዱ በአንድ ስፍራ ደስ የሚለኝ የዕብራውያን ጸሐፊ ይሄ በስም በታዋቂነት አያምንም። ዳዊት እንደሆነ እያወቀ ነው። አንዱ በአንዱ ስፍራ ሲጀመር የራሱንም ስም አልተናገረም። ጌታ ይባርከው። እንደገናም ደግሞ የሰውንም ስም አይናገርም። አንዱ በአንድ ስፍራ እንዲህ አለ፣ ታስበው ዘንድ ብሩኬ፣ ስላንተ እኮ ነው የተጻፈው። መዝሙር 8 ነው ስለ እኔ የተጻፈው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይልና ከመላእክት በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችም ስራ ሁሉ ላይ ሾምከው። ይሄ የተጻፈው ስለ እኔ ስለ አንተ ነው። የአዳም ዘር ለሆን ነው ለእኛ። ይሄ ነበር እግዚአብሔር ለሰው ልጆች ያዘጋጀው destiny፣ ፍጻሜያችን በፍጥረት ሁሉ ላይ ምን እንድንሆን፣ እንድንነግስ። ይሄ ነበር። ይሄ የተጻፈው ለእኛ ነው። እርግጠኛ ነኝ ለኢየሱስ አይደለም ወይ የምትሉ አላችሁ። እመጣለሁ ወደዛ፣ ታገሱኝ፣ እመጣለሁ። እውነት ነው፣ መሲሐዊ ትንቢትም ነው። ግን ሰው ስለሆነው ስለ ኢየሱስም የተጻፈ ነው። ስለ ሰው ስለሆነው ኢየሱስም ነው። ግን primarily የተጻፈው ስለማን? ስለ እኛ ነው። ትጎበኘው ዘንድ የሰው ልጅ ምንድን ነው? ሰማያትን አየና ነው ጸሐፊው ዘማሪው። እንዲህ ትልቅ universe ላይ ሰውን ምን አደረግከው? ሾምከው፣ በእጆች ስራ ሁሉ ላይ ሾምከው ካለ በኋላ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለትን ምንም አልተወም። እግዚአብሔር ለአዳም dominion ሲሰጠው ምዕራፍ 1 ዘፍጥረት ላይ ወይንም አገዛዝን ሲሰጠው ያልተገዛለትን ምንም ነገር አናይም። ይህን የሚለው መጽሐፍ ነው። እግዚአብሔር በፍጥረት ላይ አዳምን ሾመው። ግን ያ dominion፣ ያ መግዛት፣ ያ አገዛዝ፣ ያ ስልጣን የት ሄደ ዛሬ? የለም። ለምን? ኃጢአት፣ ኃጢአት። ያንን ክብር ሰው በኃጢአት ምክንያት አጣው። የኔ ጌታ ግን ውስጡ ያለውን ያንን ሐዘን ያንን ቁጭት ለማስታገስ ሰውን የመሰለ በአምሳሉ የፈጠረው፣ መላእክትን በአምሳሉ አልፈጠራቸው፣ ሰውን ግን በአምሳሉ ነው የፈጠረው። ያንን ሰው miss ላለማድረግ እግዚአብሔር በሴት በኩል ተወልዶ በሴቲቱ ዘር ሊያድን የገባውን የተስፋ ቃል ዘፍጥረት 3 ላይ ያለውን በሁለተኛው አዳም። ማን ነው እሱ? ኢየሱስ። ማን ነው እሱ? ኢየሱስ። የመጀመሪያው አዳም ያጣውን ያንን ክብር ሊያስመልስ ኢየሱስ ሁለተኛ አዳም ሆኖ መጣ። ክብር ለእርሱ ይሁን። ወደ አንድ ነገር ልወስዳችሁ ነው። መንፈስ ቅዱስ እየወሰደን ያለው ትልቅ እውነት አለና አትድከሙብኝ። አይዟችሁ፣ ጨርሻለሁ፣ ጨርሻለሁ። እና አሁን ግን ይላል ሁሉ እንደተገዛለት ገና አናይም። መሲሐዊ ወደ ሆነው ትንቢት እየመጣን ነው። ኢየሱስ ምን እንደሰራልን እናያለን። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ። ወገኖቼ መንፈስ ቅዱስ እያለን ያለ ሰው በኃጢአት ምክንያት ያጣውን ያንን ክብር ሊያስመልስ እግዚአብሔር ራሱ ስጋ ለብሶ መጣ። ከመላእክት አንሶ ማለት ነው። በኢየሱስ ስብዕና መጥቶ በሞት ላይ ስልጣን ያለውን በሞት ድል ካረገ በኋላ አሁን በክብር በአብ ቀኝ ተቀምጧል። ያንን ክብር አስመልሶልናል። እውነት ነው። ዛሬ ፍጥረት ዓለም ተገዝቶልን አናይም፣ ግን ኢየሱስን በክብር እናየዋለን። እሱ የክብራችን ቀብድ ነው። እሱን እናየዋለን። እውነት ነው። ዛሬ ማጣት አለ፣ ዛሬ ህመም አለ፣ ዛሬ መከራ አለ፣ ዛሬ ስቃይ አለ። ግን ኢየሱስን እናየዋለን። በክብር ያለው ኢየሱስ ቀድሞም የከበረ ነው። እሱ የክብር ችግር አልነበረበትም በጌታ። አሁን የከበረው ክብር የኔን ክብር ነው። ጆስዬ፣ አሁን በአብ ቀኝ secure ያደረገው ያ glory፣ ያ ክብር የኔ ክብር ነው። ይሄ የገባው ሰው ቃል አጥና ተብሎ አይለመንም። በሚመጣው ዘመን የሚመጣውን ዓለም ትገዛለህ ተብሎ ክብር የተዘጋጀለት ሰው አይልከሰከስም፣ አይልከሰከስም። ይሄ ክብር የገባው ሰው ጸልይ አይባልም። ኢየሱስ በአብ ቀኝ ክብር ስፍራ ይዞ እየጠበቀው ያለ ያ ሰው፣ ይሄ እውነት የገባው ሰው፣ ኢየሱስን ያየ ሰው ለሌላ ነገር መኖር አይችልም። Hello፣ ፌስቡክ አትይ አይባልም፣ ነውር ነው። ከ focus ኤ የሚያወጣኝን ነገር no። የኢየሱስን picture የሚያደበዝብኝ ነገር no። ቲክቶክ አትይ ምናምን፣ አይ ኧረ ነውር ነው። እንዲህ ተብሎ እንዴት ነው ለክርስቲያን የሚነገረው? አግኝታችሁኝ ይሆን? በመላእክት ልሳን ነው በምን ብናገረው ያለው ወዶ አይደለም ጳውሎስ። አንዳንዱ እውነት is so huge፣ እኔ ራሴ በደንብ እንዲገባኝ ገና እየጸለይኩ ነው። ገና ገብቼ የማጠናውን ነገር ነው የምነግራችሁ። ብቻ ተግተህ መስራት ያለብህ ይሄ focus እንዳይጠፋብህ ነው። ያ focus የጠፋብህ ግን ወዮ ለአንተ፣ ወዮ ለእኔ። እግዚአብሔር እይታችንን ይፈውስልን። አሜን ይሁን፣ አሜን ይሁን። በአብ ቀኝ ያለው ኢየሱስ የኔ ቀብድ ነው። ክብር ቀብዴ ነው። ኢየሱስን ካየሁ እዚህ ምድር ላይ እማየው የትኛውም ነገር እኔን ሊማርከኝ አይችልም፣ አቅምም የለውም። ኢየሱስ ያን ሁሉ ውርደት የተዋረደው፣ ያን ሁሉ ዝቅታ ተዉት፣ በመስቀል የከፈለውን። ወገኖቼ፣ ሰው መሆን ራሱ ለኢየሱስ እኮ መከራ ነበር። ፍጥረተ ዓለምን የገዛ በሰው አምሳል በዚህ ትንሽ ማንነት ውስጥ ፍጥረተ ዓለምን በስንዝር የለካ ጌታ እዚህ ትንሽዬ ነገር ውስጥ መግባቱ በራሱ መከራ ነው፣ መከራ። ያን ዋጋ ከፍሎ ክብርን ያስገኘልኝ ጌታ በአብ ቀኝ ሆኖ ስለ እኔ ይተጋል፣ ከዚህ ክብር እንዳልጎድል። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን፣ የሃይማኖታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልከቱ። የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። He's a trailblazer፣ ፋና ወጊ ነው። መንገዱን አሳይቶናል። የክብርን መንገድ አሳይቶሻል። ስለዚህ ያንን መንገድ miss እንዳታደርጊ ቀን ተቀን ትተጊያለሽ። ከዚህ በኋላ ቀን ተቀን እንተጋለን፣ እንደ ጆን ዌስሊ ማለት ነው። አምናም ብየዋለሁ፣ ዘንድሮም በዚህ ነው የምጨርሰው። I'm a creature of a day አለ የቤተ ክርስቲያን አዳሽ። ስለ ተሃድሶ እያወራን ነው አይደል? ቤተ ክርስቲያናችን ትታደሳለች። የኢትዮጵያ ቤተ ክርስቲያን መታደስ ይሆንላታል። አሜን። እና ምን አለ? I'm a creature of the day። ይሄ የታዳሾች ጩኸት ነው፣ የአዳሾች ጩኸት። ምን አለ? Passing through life as an arrow through the air፣ ልክ በአየር ላይ እንደተተኮሰ ቀስት ነኝ እኔ። I want to know one thing, the way to heaven። እዚህ ያለነው እኮ ሌላ ምንም ዓላማ ኖሮን አይደለም፣ ለመግባት መንግስተ ሰማይ አይደለም። Church የማድመቅ ዓላማ ኖሮን አይደለም። How to land safe on that happy shore. God himself has condescended። ራሱ እግዚአብሔር ወርዶ መንገዱን አሳይቶኛል። ክብር ይሁን። For this very end he came from heaven። መንገዱን ሊያሳየኝ ራሱ እግዚአብሔር በልጁ ስጋ ለብሶ መጥቷል። And he has written it down in a book። መንገዱንም በዚህ መጽሐፍ ጽፎታል አለና ምን አለ ሲጮህ፣ ዛሬ የምንጮህ አክሊልዬ፣ Oh, give me that book, oh, give me that book, oh, give me that book። ጌታ ሆይ ያን መጽሐፍ ስጠኝ፣ ይህን መጽሐፍ አብራልኝ። Oh, give me that book at any price, give me the book of God። ይሄ ጩኸት በውስጣችን በኢየሱስ ስም ይተከል። ይህ መንፈስ ይግባብን። ይሄ ነው የመታደስ መንፈስ። Give me that book, give me that book at any price, give me that book of God። ይሄ መንፈስ የገባበት ሰው መጽሐፍ ቅዱስ ይዘህና church አይባልም። ነውር ነው፣ ነውር ነው። ቤቱም ውስጥ ይይዘዋል፣ ስራም ቦታ ይዞት ይሄዳል። ካፌም ቁጭ ብሎ የሚያነበው እሱን ነው። ወጣቶች፣ እንዲህ አይነት ግፈኛ ወጣቶች ይነሳሉ። አዎ፣ ታክሲም ውስጥ ቁጭ ብለው የሚያነቡ ማለት ነው። አዎ፣ ትምህርት ቤትም ቁጭ ብለው በ break time የሚያነቡ። That book, that book, the way to heaven። እና ምን አለ? Here is knowledge enough for me አለና let me be, let me be ልሁን አለ። Homo unius libri, a man of one book። በዚህ መንፈስ ጌታ brand ያደርገን። በዚህ እሳት ጌታ ያትምብን። A man of one book። ይሄ አዳሾች ጩኸት ነው። ይሄ መንፈስ ይሁንልን። ይሄ መንፈስ ይሁንልን። የአንድ መጽሐፍ ሰው ልሁን አለ። በቃ የአንድ መጽሐፍ ሰው፣ የአንድ መጽሐፍ ሰው፣ a man of one book. Here then I am, far from the busy ways of men. I sit down alone. ብቻዬን እቀመጣለሁ፣ ከውካታው ከጫጫታው ርቄ አለ። Only God is here. በዛ በመሰዊያዬ ቦታ ማለት ነው። In his presence, in his presence፣ በመገኘቱ ፊት መጽሐፉን እከፍተዋለሁ፣ እከፍተዋለሁ። I read his book። እረ ይሄ መንፈስ ለኢትዮጵያ ቤተ ክርስቲያን ይሁን፣ ለእኔ ይሁን፣ ለእያንዳንዳችን ይሁን። To find the way to heaven, to find the way to heaven። እንደ ሐኪም የማዝላችሁ የመጨረሻ መድኃኒት ዕብራውያን 3:1 እንውጠዋለን እንደ ጉድ። መቼም ሐኪም ጋ እኔ ጋ ብትመጡ መርፌ ሳዝ አልወጋም አትሉ። በዚህ ቃል ዛሬ እንወጋለን። We will fix our thoughts on Jesus. Hallelujah. The apostle and high priest of our salvation.
The captain of our salvation፣ የደህንነትን መንገድ ያሳየን ያ ሊቀ ካህናትና ሐዋርያ ከዚህ በኋላ obsession ኣችን ይሆናላ፣ ሱሳችን ይሆናላ። ነጋ ጠባ ምንዘምረው እሱን ይሆናላ፣ ምናወራው እሱን ይሆናላ፣ ምንኖርለት እሱ ይሆናላ። ከፈቀደም ደግሞ ደስ ይበለው እምንሞትለት ይሆናል። ክብር ይሁን። እንቆማለን።